ቤተልሔም ታፈሰ ዘብሔረ ኦሮሞ ሰሞነኛ የማህበራዊ ትስስር ገጹ መነጋገሪያ ናት። እኔ የቤታቸው አባወራ እሷን በተመለከተ የተወሰኑ ገጠመኞች አሉኝ። አንዱ የመጨረሻው መጽሐፏ አምስት ጉዳይ ሲመረቅ ወንድሜ ጉቺ ሽመልስ ጋብዞኝ ተገኝቼ ጎበዝ መሆኗን ስነግራት ያሳየችኝ ቀፋፊ ፊት ነው። በቃ ቤቲ ሙዱ አይደለም ብዬ ተውኳት። ሁለተኛው ግን ትንሽ ከዚህ ረዘም ይላልና ዛሬ ስለ ቤቲ እኔም ሆንኩ ሌሎች ጸሐፊዎች እየሰጠን ስላለው አስተያየት ዝግጅቴ እንደሚነግራችሁ ቃል ገብቼ እንቀጥልበት። አሳፍ ኃይሉ ከፈረንጆች አዲስ ዓመት ማግስት ብቅ ብሎ ስለ ቤቲ እንዲህ ጽፏል። እሱን ላቅርብላችሁ። ዛሬ በአጋጣሚ ከዙረትና ቤተሰብ ጥየቃ ተመልሼ በ New Year በዓል ስራ ስፈታ የሲሳይ አጌናንና የቤተልሔም ታፈሰን በብዙ መልኩ በሳቅ ሲያስፈግገኝ ጀምሮ ያለቀውን ቃለ መጠይቅ በዩቲዩብ ላይ እያየሁ ነበር። ቤቲን ከዚህ በፊት በቲቪ ስትሰራ ከነበሯትና በአጋጣሚ ካየኋቸው ቃለ መጠይቆች ሁሉ እስከዛሬ አንድ ብቸኛ በእሷ ላይ የሰጠሁት አስተያየት እስከማስታውሰው ባለብላቢነቷ ብቻ ነው። ተጠያቂዎቿን የማቃጠል ድፍረቷ ወይ አይናውጣነቷ ብትረጋጋ፣ ለተጠያቂዎቿ ክብር ቢኖራት፣ እነሱም ለራሳቸው ክብር ቢኖራቸው እና እሷ ፊት ቀርበው ለመነደፍ ባይቀርቡ ስል ያኔ በፖለቲካ ጉዳዮች active ልሁን ባይ በነበርኩበት ወቅት አንድ ጊዜ ብቻ ስሟን አንስቼ አውቃለሁ። በተረፈ በልጅቷ ብቃትም ሆነ critical ነት ላይ አሊያም በይዘቶቿ ላይ በጎም ሆነ አሉታዊ ሂስ አቅርቤ አላውቅም። አሁን ከስንት ጊዜ በኋላ ሳያት ከዚህም በፊት ሙሉ በሙሉ እንዳላብጠለጥላት የሚያግደኝና ከዚች ልጅ ላይ የማደንቀው ወይም ሊደነቅ ይገባል ብዬ የማስበው አንዳች ትልቅ quality እንዳላት አረጋገጥኩ። ደፋር ነች፣ በራሷ ትተማመናለች፣ ልጓሞቿን ያወለቀችም ነች። ራሷን ታውቃለች፣ የት ድረስ መሄድ እንዳለባት የምታውቀው የቱ እንደሆነና እንዳልሆነ፣ የቱንስ አቋሟን በጉንተላ እንደምትሰነዝረው፣ የቱንስ በድጋፍ የትኛውንስ በተቃውሞ እንደምታቀርበው ልቅም አድርጋ ታውቃለች። Self conscious መሆኗን ደጋግሜ ታዝቤያለሁ። የስላቅ ኃይሏንም ሳየው ከማደንቃቸው የሆሊውድ ኮሜዲያኖች ከነ አዳም ሳንድለር፣ ሌስሊ ማንና ክሪስ ሮክ ወዘተ የማይተናነስ ፈጣን፣ በዝርዝርና በቅጽበት ነገሮችን ከነንከናቸው የሚያይ አይን ወይም ጥሩ ጭንቅላት እንዳላት እንዳምን አድርጎኛል። Details ን በአትኩሮት ማየትና መገምገም የማይችል ሰው ጥሩ ተሳላቂ ሊሆን አይችልም። ቤተልሔም ጥሩ ሂሰኛና ጥሩ ተሳላቂ ስለሆነች ጥሩ ተመልካች ነች ማለት ነው። ጀዋርን በአጭር አነጋገር በበረኪና አጥባ ጨምቃ አሰጣችሁ ብል ይቀለኛል። ግን ስነ ልቦናዊ ጎኑ ብቻ ነው። በግንኙነቶቿም observe ልታደርግ የምትችለው ይሄንኑ ነው። ፖለቲካዊ ትንታኔውና እውቀቱ ይጎድላታል። አሊያም ዋና ዓላማዋ በጀዋር ላይ character assassination መፈጸም፣ ስብዕናውን ማጠልሸት፣ ማንኳሰስና በአቋሞቹ ላይ መሳለቅ ስለሆነ ሌሎቹን ጉዳዮች ትታቸው ይሆናል። ሲሳይ አጌናም የስርዓቱ ተደማሪ እንደመሆኑ ከወደ ውጭ የነፈሰውን የጀዋርን ንፋስ የሚቀለብስ ፕሮፓጋንዳ ከማቅረብ ውጭ እና ለታሪክ የሚሆኑ መረጃዎችን እግረ መንገዱን ከመቅለብ ውጭ ለጊዜው ሌላ ተጨማሪ አጀንዳ የለውም። ስለሆነም ቤቲም በተዘጋጀላት format በቀጥታ በጀዋር character ላይ ነው የተሳለ ሰይፏን መዛ የከታተፈችው። በችሎታዋና በመንገዶቿ ሁሉ ሰዎችንና አካሄዳቸውን በመገንዘብ አቅሟ አስደንቃኛለች። ከዚህም በፊት አስደንቃኝ ነበር። ግን እሷ ወጣሁበት ለምትለውና ዋጭ ለመሰላት ገዢ መደብ ያላት ይሉኝታ ያልጎበኘው አፈቀላጤነት ግን የእሷንም ስብዕና በትዝብት እንድንመለከተው ያደርገናል። ለነገሩ ለሞቀበት ማሽቃበጥ ትዝብት ላይ የሚጥልበት የእኛ ዘመን ያበቃለት አዲስ ዘመን ላይ ያለን ይመስለኛል። እሷ ብቻ አይደለችም። ለማንኛውም ይቺ ቤቲ የሚሏት ልጅ አቅም አላት። በመንታ በኩል የተሳለች ሰይፍ ነች። ከምጠብቀው በላይ ብዙ ነገሮች ላይ ጥልቅና አስተዋይም ሆና አግኛታለሁ። በአጠቃላይ ይህ ነው ብዬ ዘርዝሬ ልገልጸው የማልችል የሆነ የምወደው ወይም የምወድላት ነገር አላት። ቀጭን ሰው ተሰባሪ ስለሚመስል የሚያሳዝን ነገር አለው። ቀጫጫዋና አይኗ የኢትዮጵያን ድንቅ ጥንታዊ ምስሎች የሚመስሉት ቤቲም ወደ ልቤ ሰተት ብላ ሳትገባ አትቀርም። ይመቻት፣ ስሯ ያውጣት። ለዛሬው በዚሁ ነመስቴ ብዬም ልፋታት። ጀዋርን በተመለከተስ ጀዋር በኢትዮጵያ አየር ላይ በነገሰበት ወቅት የጀዋርን መጀመሪያ አይቼ መጨረሻውን ተንብዬ ነበር። ጠብ ያለ ነገር የለም። ትንቢተኛ ነቢይ ስለነበርኩ አይደለም፣ ግልጽ ስለነበር ነው። ጀዋርም ልክ እንደ ቤቲ እንደሷ የሚደነቅና ከብዙ በአገዛዙ ግቢ ከሚያውደለድሉ የምሁርና የፖለቲካ ትግል ጋባ ከደረቡ ሰዎች በእጅጉ የተሻለ ጥልቅ ግንዛቤና የፖለቲካ አካሄድ ብስለት ያለው ሰው ነው። ለእኔ ጀዋርን ለማድነቅ ያመነበትን ነገር ማመን አይጠበቅብኝም። ሳተና በላንጣ ነው፣ ደፋርና ፈጣን ነው፣ ርቱዕ ነው። ጀዋር አንደበቱም የፖለቲካ መልእክቱን ለማንና በምን መልክ ማድረስ እንዳለበት ያውቃል። የፖለቲካ ጨዋታውንም ያውቀዋል። የስርዓትን መንገዳገድና መነቃነቅም ምልክቶች ጠንቅቆ ያውቃል። ቶሎ ጎራውንና ሚናውን ለይቶ ላመነበት ጉዳይ ሲንቀሳቀስም ታየዋለህ። ገልቱ ሰው በፍጹም አይደለም፣ ግን ብዙ እሱን የሚመስል ሰው ያጣ ሰው አለ። እሱን የመሰሉ 10 ሺዎች ቢፈጠሩ አገርን ጠፍጥፈው ሊሰሩ፣ ሊያፈርሱ፣ ሊቀይጡ ይችላሉ። እግዜሩ አቅሙን አይቶ አጋር ነሳው፣ ነሳልን እንጂ።
በግሌ ቀደም ብዬ የጀዋርን አደገኛ አካሄድ ከሚቃወሙት መሀል አንዱ ነበርኩ። በውጭ ለቅስቀሳ ሊመጣ ነው ሲባል በ100 ዶላር ትልቅ ታፔላ አሰርቼ "ጀዋር is a terrorist" የሚል መፈክር ይዤ ወደ ቦታው የሄድኩበት ቀን አስታውሳለሁ። ደግነቱ እሱም መረጃ ሰብስቦ ተቃውሞውን መዝኖ ፕሮግራሙን ሰረዘው። እኔንም ከ shame ገላገለኝ። ሰው ሀሳቡን ቢገልጽ ምን አግብቶኝ ነበር? አሁን መልስ የለኝም። በወቅቱ የእሱ መልእክት ብቻ ሳይሆን የኔና መሰሎቼ መልእክትም እንዲሰማ ከመፈለግ እንጂ እሱን ከመከልከል ጋር አልነበረም ፍላጎቴ። ጀዋር የኢህአዴግ አገዛዝ መፍረክረክና በህዝብ አመጽ መናወጥ የእርሱ እጅ ስራ መስሎት ብዙ ሲል የሌለንና ያልነበረን የቄሮን ታላቅ ገድል እያጋነነ መፍዙዝ የነዛባቸውንና እነሱም በህዝቡ እንዳይበሉ እንደ ድመት በኮቴያቸው ጫፍ ይራመዱ የነበሩትን የኢህአዴግ ወንበር ተረካቢ ቆቆች ሲያዋክብ ስመለከት እገረም፣ ሳቀቅም እበሳጭም ነበር። ጀዋር አንድም እውነተኛውን የወያኔን ውርጃ በትክክል አለመገንዘቡን አሊያም ተገንዝቦት ግን ህዝብ የሚገዛው የውሸት ፕሮፓጋንዳ በመንዛት ለተረኛው ኦህዴዳዊ አገዛዝ ወንበር እያመቻቸ እንደነበረ አምን ነበር። በሁለቱም መንገድ አልተሳሳትኩም። ቤቲ ራሷን የምታውቀውን ያህል ጀዋርን ራሱን በትክክል አያውቀውም። ጠንቋይ ለራሱ አያውቅም ሆነና የህዝቡ እውነተኛ አፍና ወኪል ነኝ የሚለው ጀዋር እስር ቤት ወርዶ የኢህአዴግ ወንበር ተረካቢዎች ስማቸውን ቀይረው ዙፋኑ ላይ ጉብ ማለታቸው ያሳዝነኛል፣ አዝንለታለሁ። በድህረ አብዮት ጀዋር የገባበት ድብርትና የደረሰበት የስነ ልቦና ጫና ቀላል አይደለም። ተጠቅመውበት እንደ ሸንኮራ አኝከው ነው የተፉት። እንዳወዳይ ግራባ ነው ቀንበጥ ቀንበጡን ቅመው ሲያበቁ የጣሉት። በእርግጥ ሊገድሉት ይችሉ ነበር። ከ Expendables ኦቹ ውስጥ አንዱ ነበር። ተጠቅመውበት የሚጣል አሊያ ጸባዩን አሳምሮ የሚሰራ አልመሰለውም ነበር። ሁለቱንም መሆን የሚሻ ሰው አልነበረም። የሚያውቀው በመሰለው game ውስጥ ገብቶ ተበላ። እውነታውን ሲያውቅ ከባድ የስነ ልቦና ስብራት ደረሰበት። ብስጭት፣ ቁጭትና ፍርሃት። አሁን ደግሞ የበቀል ስሜትና የፈሰሰውን ውሃ የማፈስ የተንሰራራ ግን አቅጣጫውን ያለየ፣ ጠላትና ወዳጁን በትክክል ያለየ የትግል ስሜት አደረበት። አንድ ጥንታዊ የጦርነት ቀኖና አለ። በጦርነት አሸናፊው ማን ነው? ጠላቱን የለየ። ጀዋር አሁን ጎራ ለመለየት የተቸገረበት ጦርነት ውስጥ ነው ሊገባ እየዳዳ ያለው። ምን ያህል ይጓዛል? ምን ያህልስ ያዋጣዋል? ምን ያህል ይሳካለታል? ትርፉስ ምንድን ነው? ድሮ አውቶቢስ ማሞካቻ ትርፍ ምንድን ነው? ስሙኒ ብቻ እንደምንለው አይነት ጨዋታ ውስጥ ጀዋር ይገባል። ምን ታይቶት ነው? በግልጽ ያየው አደጋ መኖር አለበት። ምን ሚና ለመጫወትስና ለምን የመዳረሻ ግብ ነው አሁን በሚያውቅበት የተቃውሞ ፖለቲካው መንደርደሪያ ላይ ዳግም ለመነሳት እያኮበኮበ ያለው? ለእነዚህ ሁሉ ጥያቄዎች ቢያንስ የተወሰነ መልስ ይሰጠኛል ብዬ ያሰብኩትን መጽሐፉን ነው። በአጋጣሚ የበዓል ግርግርና ሩጫ አላስነብብ አለኝ። ከሰሞኑ መጽሐፉን አይኔን ሳላሽ የማንበብ እቅድ አለኝ። አላህ ካለ ከንባብ በኋላ ደግሞ ስለ እርሱ የተቀየረ እይታና አስተያየት ካለኝ ተመልሼ እመጣለሁ። ለጊዜው ግን እንደ መሰናበቻ ያለፉትን 5ና 6 ዓመታት የሀገራችንን የፖለቲካ ስልጣን ውዥንብርና ጉዞ ልብ ብዬ አይቼ፣ በተለይ በቅርብ ዓመቶች በተቻለ መጠን ከፖለቲካ ነክ ጉዳዮች ርቄ ከሩቅ የታዘብኩት እና እርግጠኛ የሆንኩበት አንድ የመንግስት ለውጥን በተመለከተ የደረስኩበት ድምዳሜ አለ። እርሱን አስቀምጬ ልሰናበት። በቅርቡ የመንግስት መፍረክረክ ወይ መለወጥ ሊመጣ ይችላል ወይ በሀገራችን? ይህን ለመመለስ የወያኔን መንግስታዊ አወዳደቅ ምንጭ በትክክል ለይቶ ማወቅ ያስፈልጋል። ወያኔ መራሹን የኢህአዴግ አገዛዝ ያፍረከረከው ሌላ ሳይሆን በኢህአዴግ ውስጥ የነበረው የአማራው የብአዴኑ ኃይል ከኦሮሞ ኦህዴዳዊው ኃይል ጋር የጋራ ግንባር መፍጠር ነው። በአጭሩ ወያኔን የጣለው የአማራው ክህደት ነው። አሁንም ኦህዴድ መራሹን የብልጽግና ተብዬውን መንግስት ሊያፍረከርከው የሚችለው ብቸኛው መንገድ፣ እደግመዋለሁ፣ ብቸኛው መንገድ የትግራይና የአማራ ኃይሎች ጥምረት ብቻ ነው። በሌላ አነጋገር የወያኔ ኃይል ይቅር ባይነትና የአማራው ኃይል ዳግም ክህደት ብቻ ነው በአጭሩና በፈጣን መልኩ የአብይ አህመድን ኦህዴዳዊ አገዛዝ ሊያፍረከርከው የሚችለው። ይህ እንዳይሆን ብዙ የማያራምዱ ውስጣዊና ውጫዊ ጋሬጣዎች አሉ። በውጤቱ ላይ የአማራና የትግራይ የፖለቲካ ልሂቃን የጋራ መተማመንና ስምምነት ላይ መድረስ መቻል ይኖርባቸዋል። ይህ ደግሞ አይደለም አሁን፣ ወደፊት በ8ኛው ሺህ ዘመንም እውን መሆኑ የሚያጠራጥር ቀቢጸ ተስፋ ነው። ስደመድም የአብይ አህመድ ብልጽግና አስተዳደር መከላከያ ኃይሉን ይዞ በመከላከያው በኩል የሚመጣበት ከስልጣን የመገልበጥ ውስጣዊ አደጋ እስካልገጠመው ድረስ ለቀጣዮቹ ጥቂት ዓመታት እየገደለም፣ እያስፈራራም፣ እየለመነም፣ እየተጣጠፈም በስልጣን ኮርቻው ላይ ይቆያል። ይህን የሀገራችንን given fact ተቀብሎ ከዚህ ያፈጠጠ እውነታ ጋር ሳይጋጭ የፖለቲካና ወታደራዊ ግብ ነድፎ የሚንቀሳቀስ ኃይል ወደፊት ምናልባት በጥቂት ዓመታት ውስጥ የአገዛዙን አፍረክርኮ ማዕከላዊ ስልጣኑን የመቆጣጠር እድል ይኖረው ይሆናል። በተረፈ በኢትዮጵያችን በአሁኑ ወቅት መንግስታዊ ስልጣንን የተቆናጠጠውንም ሆነ የተፈናጠጠውንና የተደመረውን ኃይል በአጭር ጊዜ ተገዳድሮ ከጨዋታ ውጭ ሊያስወጣና ከስልጣን ሊያባርር የሚችል አንዳችም ምድራዊ ኃይል የለም። ሊኖርም አይችልም። መፈጠር ግን ይችላል። ስለሆነም ግባችን ሩቅ ትግሉ መራራ የሚባለውን አባባል እውነት መሆኑን አውቆ እየመረረ መዋጥ ያስፈልጋል። ሰው ነኝ፣ በብዙ ነገር ላይ እሳሳታለሁ። በዚህ observation እና ድምዳሜ ግን ልሳሳት አልችልም። ለመሳሳት ሲበዛ ግልጽ ነው።
ያፈጠጠ እውነታ ነውና ምንም የሚያሳስት ነገር የለውም። ለሀገራችን የምንመኘው አንድ ነገር ሰላም እንዲሰጠን ብቻ ነው። ቢያንስ በተመዘገበ የስልጣን ትንቅንቅ ታሪክ 500 ዓመት ሙሉ መከራውን ሲበላ የኖረ ይሄ ያልታደለ ምስኪን ሕዝባችን የአካልና የመንፈስ እፎይታ አግኝቶ የሚያድርበት ቀን እንዲመጣለት ብቻ ነው። ቀን እንዲወጣለትና እፎይ የሚልበት ቀን ነው እንዲመጣ የምንመኘው። ክቡራትና ክቡራን የቤታችን ሰዎች፣ የአሳፍ ኃይሉ ትዝብት ተጠናቋል። የኔን አንድ አጋጣሚ ነግሬያችሁ ዝግጅታችንን እንጠቅልለው። አንዲት የ2013 ዓ.ም በጋ ወራት ቀን መዋል ነበረባት። በዚያች በዘነጋኋት ዕለት እንደተለመደው በአዲስ አበባ ዩኒቨርሲቲ ጋዜጠኝነት ተማሪ ቤት ክፍላችን ውስጥ እየተማርን ነው። በመሀል እኛ ተማሪዎች ስለምናደንቃቸው የሀገራችን የመገናኛ ብዙኃን ስብዕናዎች መጠያየቅ ጀመርን። በዚያ ዘመን ዝና ከደረቡ የዘርፉ ግለሰቦች አንዷ ቤተልሔም ታፈሰ መነጋገሪያችን ሆነች። ብዙ ጓደኞቼ ሰድቧት ቀጠሉ። ሴቶች ባሰባቸው። እኔ ግን የሙያ አጋሬ ናት፣ ስሜቷን እረዳለሁ የሚሉ አይነት ቃላት አመለጡኝ። በክፍሉ ውስጥ ከነበሩ በተለይ አማራ ተማሪዎች በጫጫታ የሚገለጽ ክፉ አስተያየት አስተናገድኩኝ። በጊዜው የኤልቲቪ ምስጢሮቼ ብላ በጻፈችው ከፊል ሕይወቷ ላይ እንዳነበብኩት እያልኩኝ ለማስረዳት ብሞክርም ታዲያ ስለ እሷ ስትጽፍ ላትሸውድህ ኑሯል አይነት ሙግት ገጠመኝ። አልገባቸውም። ዓለም የሚያምናቸው አማልክት እኔ እያሉ ተናግረው ወይ ጽፈው አሊያም ተናግረዋል ተብሎላቸው በአማኞቹ ልብ ጎጆ የቀለሱ መሆናቸውን አልተረዱልኝም። ቤቲን በራማዳ ሆቴል አግኝቼ አድናቆቴን ስገልጽላት ያሳየችኝ ፊት ግን መስዋዕትነቴን ከንቱ ያደረገ ነበር። እናንተ ቸር ሁኑልኝማ። ጤና ይስጥልኝ።